ልኝ ቅጥቅጥ አድርጎ ጫኔ ደብድቦታል። በአንተ ምክንያት ነው ልጄ የሞተው እያለ እየቀጠቀጠው ነው የሚገኘው። ከመተቀመጠበት መነሳት አቅቶታል። ብርሃኔን አስገድዶ ሊደፍራት እየሞከረ ይገኛል። አለልኝ ማለት ነው። የኪንጎን ፍቅረኛ አደይ በጥፊ አጣፍታታለች ዛሬ። ምክንያቱም እሷ የሁሉ አለቃ የሁሉ ዳኛ የምትለው ማን ይችለኛል ማን ይነካኛል እያለች በዚች አቅሟ የምትወጣጠረው ማለት ነው። ሴቱንም ወንዱንም እደፋሃለሁ ነው፣ ሌላ ነገር ካፏ አይወጣም። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍ ይበልልን እያልን ዛሬ ይዘንላችሁ የመጣነው የአደይ ድራማ ነው። የአደይ ድራማ በጣም ደስ የሚልና የሚያጓጓ የሚያስተምርም ብዙ ነገሮችም የምንታዘብበት ድራማ ነው ማለት ነው። ዛሬ ይዘንላችሁ የመጣነው ድራማ እንግዲህ እንደዚህ ይቀጥላል እስከ መጨረሻው ድረስ like፣ share፣ subscribe፣ comment እያደረጋችሁ ስለምታበረታቱን በጣም እናመሰግናለን። በያላችሁበት ሰላማችሁ ብዝት ትርፍ ይበልልን እንላለን። ጫኔ አለልኝን ቅጥቅጥ አድርጎ ደብድቦታል ማለት ነው። ምክንያቱም በአንተ ጦስ ነው ልጄ የወረደው እያለ በጣም ቀጥቅጦታል ማለት ነው። አሁን አደይ ከኪንጎ ጋር ቁጭ ብላ እያለ የኪንጎ ፍቅረኛ ትመጣና ብለሽ ብለሽ አብረሽው ቁጭ አልሽ አይደለም ወይ ብላ አንገቷን አንቃ ፍርፍር እያረገቻት እያለ አደይ ደግሞ እና ሁሉ ነገር አንቺ እንደፈለግሽው ሊሆን ነው እንዴ ብላ ከእጇ ምንጥቅ አድርጋ ትለቃትና አደይ በጥፊ ታጣፋታለች ማለት ነው። እንግዲህ እሷም ደግሞ ያዙኝ ልቀቁኝ፣ እሪኩኩ ትሰማኛለህ አንተ ምናምን እያለች እንግዲህ በጣም በጣም የተናዳለች እንጨረጨራለች ማለት ነው። ሰው እንዴት ከወደደ ካፈቀረ ከሰው ጋር እንዳይቀር የነ ፍቅር ሰራተኛ ናት እንዴ ሰራተኛ ነው እንዴ ያፈቀርከው ብላ ትለዋለች። ስራ መስራት ምን ችግር አለው እያለች እሱም ይላታል ማለት ነው። በጥፊ ስትመታኝ እንዴት ዝም ትላለህ አንተ ፋራ ነህ እንዴ ምናምን ብላ ስትለው እኔ አደይ ፊት ለፊት ስቆም ታሸንፈዋለች፣ እኔ ፊት ለፊትህ ላይ ቁሜ ሳወራ እህትህ መሰልኩህ እንዴ እያለች ኪንጎ ላይ እየተንጨረጨረች ነው የምትገኘው ማለት ነው። ምክንያቱም አደይ ምስኪን ልጅ ናት ብሎ ሲላት ኧረ እባክህ አንገት ደፊ አገር አጥፊ ሲባል አልሰማህም እንዴ እያለች እንግዲህ ኡኡ እያለች ነው፣ እሪ ኩኩ እያለች ነው። እየተፈታተንከኝ ነው፣ ትዕግስቴን እንዳታስጨርሳኝ ምላለች። አደይ በጥፊ መታ ያልደበረህ እኔ ተናግሬህ ሊደብርህ ነው እንዴ ምናምን ይላታል። እንዴት እዚህ መጣሽ ይላታል። እኔ ያንን ዳይመንድን ልፈልግ ነው የመጣሁት ብላ ወንድ አይደለህም ብላ ስትለው እሷም ደግሞ እየተንጣጣችና እየተንጠረጠረች ነው የምትገኘው። አዎ ደግ አርጋሻለች አደይ፣ እንኳን በጥፊ አጣፋችሽ። ምክንያቱም ይሄ ነው ለአንቺ የሚገባው። ሁሉም ነገር ሪኩኩ ሪኩ አያስፈልግም ማለት ነው። ዳይመንድ እንግዲህ በጣም እየተሯሯጠ ነበረ፣ ፖሊሶቹን ፈርቶ ማለት ነው። በጣም ፈርቷቸው ስለነበር እሷም ደግሞ በጣም አብራው እየሮጠች እያለ ልቧ ድክም ብሏል ማለት ነው። ሁሉም የሚኖሩት ያንተን ነው። ሁሉም ይጸልዩልሃል። ሁሉም ደግሞ ያንተ ናቸው። የገጠሩ የአባትህ የእናትህ ንብረት አይበቃህም ወይ? ለምን እንደዚህ መተህ እዚህ ሌባ ትሆናለህ? ብላ እየጠየቀችው ነው። የጫሌ ያለልኝ የጋሽ መሬት ሁሉ ያንተ አይደለም ወይ ብላ ትለዋለች። አባዬ ገና ሳይሞት ሁሉንም በስማቸው አድርጎ ነው የሄደው እያለ ይላታል። እነሱ በሰላም የሚኖሩትን ሰዎች እዛ ሄጄ የምበጠብጣቸው እናቴ እንኳን ብትኖር እሺ ችግር የለም እናቴ ያርፋለች እያለ ብሎ ይላል። እሷም ደግሞ ብቻህን አይደለህም እኛ ከጎንህ አለንልህ ብላ ስትለው አንተ አግብተህ ልጆች ይኖሩሃል ምናምን እያለች ስትለው እሱም ደግሞ አሀ ለካሄም አለ ይላል ዳይመንድም ማለት ነው። ምክንያቱም እኛ ሮማንን እንደሚወዳት እናውቃለን። እሷ ግን በወንድምነት ነው እስካሁን የምትጠይቀው። ምክንያቱም ለምንድን ነው የምጠነቀቀው ምናምን እያለ ይላታል። እሷ እየመከረች ነው። ከዚህ ህይወት መውጣት አለብህ፣ ይሄ ነገር አያዋጣህም፣ ይቅርብህ ወንድሜ፣ አንዱ መሬት ብቻ እንኳን ይበቃሃል እያለች ትላለች። እሱም ደግሞ ይመልስና የረሳሁትን ነገር አታስታውሽኝ እያለት ነው የሚገኘው ዳይመንድ ማለት ነው። እሷም ደግሞ ለምን ምን ችግር አለው አትርሳው እያለች ነው። አንቺም ደግሞ በቃ እንዳለ ወኒያም እኮ እህቶችህ ነን ብላ ትለዋለች። እሷም ደግሞ አንቺም እንደነሱ ልትሆኝ ነው እያለ ሰዎቹን አጣርተህ እያለች ነው የሚገኘው ማለት ነው። እሱም ደግሞ ባሽሙር በተዘዋዋሪ እየተናገራት ነው የሚገኘው ማለት ነው። እሱ እንደድልሽ ነው ይላታል። አንዳንድ ነገሮችን እያወሩ ነው ያለው ማለት ነው። እሷ ዳይመንድን ከሌብነቱ ወጥቶ ሌላ ስራ እንዲሰራ እንዲኖር ህይወቱን ምናምን እየጠየቃት ነው። እሱ ደግሞ ያው እንደገና ድጋሚዎቹ ፖሊሶቹ ሲመጡ ከዚህ ንቅንቅ እንዳትይ አላቃቸውም አላቀውም በይ ብሎ ይላታል። እሷ በጣም ፈርታለች ማለት ነው። በጣም ፍርት ብላ ፊቷ ራሱ የሆነ እንትን ብላለች። ዴቭ እዚህ ጋር ቁጭ ብሎ ስልኩን አንስቶ እየደወለ ነው። ወዴት እንደሚደውልም እኛ አናቅም። እንግዲህ ስልኩን እየነካካ ደጋግሞ እየደወለ ነው የሚገኘው። ዴቭ ወደ አደይ ይሆን እንዴ? አደይ ጋ መሰለኝ ስልኳ አይነሳም። እሱም ተበሳጭቶ ስልኩን ወርወር አድርጎ አንስቶታል ማለት ነው። አስቀምጦት ቆሞ እንግዲህ ምን እንደሚያደርግ አጥቷል። እያሰበ ነው መሰለኝ ለብቻው ማለት ነው። እንግዲህ ወደ ላይ ወደ ታች እያለ ዴቭ እየተሽከረከረ ወደዚህ ወደዛ እያለ ነው የሚገኘው። ምክንያቱም ሀሳቡ የተበታተነበት ይመስላል። ይሄዳል ይመጣል፣ ቤቱ ባዶ ነው። ቤት ደግሞ ሰው የነበረበት ቤት ሰው ሲያጣ በጣም ይጨንቃል፣ በጣም ይከብዳል። በዚህ መሀል ላይ ወይዘሮት ፍቅር ትመጣና ከኋላው ልታቅፈው ስትል ምን እያደረግሽ ነው ብሎ ይላታል። በጣም ናፍቀኸኛል፣ በጣም ደብሮኛል ስትለው ቤቱ እኮ ባዶ ስለሆነ ሰው ስለሌለበት ነው የደበረሽ ብሎ ይላታል። ሁሉም ሰው እኮ ወጥቶ ቢሄድ አንተና እኔ ካለን መቼም አይደብረንም፣ እኔ እኮ በጣም ነው የምወድህ ምናምን እያለች እንግዲህ እንደ ልማዷ ሪኩኩ እያለች ነው። እሱም ደግሞ ጆሮሽ አይሰማም እንዴ? ቆይ እንዴት ልንገርሽ፣ እንዴት ላስረዳሽ፣ አንቺ እብድ ነሽ ይላታል። እኔ እብድ አይደለሁም፣ እስኪ የልቤን የምተመልከተው አለች ፍቅር ማለት ነው። የአንቺ የልብ ትርታ በጥላቻ ነው እንዴ የተሞላው ብሎ ይመልሳል ዴቭም። ምክንያቱም እውነት ነው፣ የልቧ ትርታ በጥላቻ ነው እንዴ የተሞላው? እኔ በምን አነስኩብህ? እንኳን እኔን ይቅርና አደይን አፍቅራት አይደለም ወይ እኔ ከሰራተኛ አንሳለሁ ወይ ብላ ስትለው ይዞ በጥፊ ያደራግማታል፣ ይደረግማታል። ጧ ያረግ ሁለተኛ ከዛሬ ጀምሮ ስለ አደይ አንዲት መጥፎ ነገር ስትናገሪ መስማት አልፈልግም ብሎ ሲላት እንቺ እብድ ነሽ ይላታል። እየተንጣጣች ነው። አዎ እብድ ነኝ ብላ ትለዋለች። እንደፈለግሽ መሆን ትችያለሽ ብሎ ጥሏት ይሄዳል። እሷም ለብቻዋ እየተንጨረጨረች ነው። እሷ ከመንጨርጨር መቼም ወጥታ አታውቅም ማለት ነው። አሁን ለምለምና የላ ደግሞ ፍቅራቸውን እያጣጣሙ እንግዲህ በቃ ዓለም ለእኛ ናት፣ ዓለም በእኛ እጅ ናት ያሉ ነው የሚመስሉት። ደስ ይላሉ ሁለቱ ጥንዶቹ ማለት ነው። ሁለቱም ተፈቃቅረው ተስማምተው ተዋደው ነው የሚያደርጉት። ደስ የሚል act ነው ያላቸው። ምክንያቱም በቃ እንዴት ነው ፍቅርን መታደል ማለት እንደነሱ ነው የሚመስለው። በመሀላቸው ምንም ነገር አይግባ ብለን እንላለን እኛም እንግዲህ በኋላ እጁ ይጫወትና እንዳከፍች ብሎ ጉንጯን ይስማታል። ከዛ ምን እንዳያዝኩኝ ንገሪኝ እያለ የላ ለምለምን ይጠይቃል። እሷም ደግሞ ምንድነው ብላ ስትለው ምን ታያለሽ ንገሪ ምረጭ አንድ እጅ ሲላት እንግዲህ ግራ እጁን ስትመርጥ ባዶ ነገር ትወጣና በቀኙ ደግሞ ያመጣና ቸኮላ ይበላል። እሷም ደግሞ ኧረ በእናትህ የላዬ የላያ ስጠኝ እንጂ ምናምን ይላል። የለም ዝም ብለሽ ቁጭ በይ ይላታል። እሱም እየተቀላለደ ነው ኤላዬ ምናምን ስትለው እሱም አውጥቶ ይበላና ዝም ብላ ኩርፋ ኧረ ኤላዬ ብላ ስትለው አሳዛኝ ነገር ይላትና አውጥቶ ያጎርሳታል ማለት ነው። በቃ ደስ የሚል ፍቅር ነው ያላቸው። ፍቅራቸው ደስ ይላል። እውነት ለመናገር በጣም ነው ደስ የሚለው። እዚህ ጋር ፍቅርን እናያለን፣ እዛ ጋር ደግሞ ያው ብዙ ነገሮችን እናያለን። ፍቅር ከነሱ እንማራለን። ሰው እንዴት መውደድ እና እንዴት መንከባከብ እንዳለብን አንድ ሰው ከነሱ ከሁለቱ ጥንዶች መማር ይቻላል ብዬ ላለሁ ማለት ነው። ክፋትም ደግሞ ያው መቼም ክፋት ሰው አይማርም አይደለ? ስለዚህ እኛ መማር አንፈልግም። ክፋትን ክፋት ክፋቱን እየተውን ጥሩ ጥሩውን ወደ ራሳችን እንውሰድ ማለት ነው። አሁን ወደ ገጠር እንወታለን። ወደ ገጠሪቷ ውቢቱ ገጠር እንሄዳለን። ብርሃኔ ከእናቷ ጉልበት ላይ ተኝታ እናትየዋም እንግዲህ ራሷን ደሰስ ደሰስ እያደረጉ የእናት ነገር እናት ትንፋሿ ለልጇ መድኃኒት ነው። እንግዲህ ቁጭ ብለው እየዳሰሷት ነው ያሉት። እሷም ቀናትልና ያው ማለት በጣም አባዬ የለም አባዬ ግን ለምንድን ነው እኛ ጋር እንደዚህ የጨከነው ብላ ስትል አባትሽ ለክብሩ ነው እንጂ መች ለቤተሰቡ ይጨነቃል።
ሰው ምን ይለኛል ነው እንጂ ቤተሰብ ምን ይሆናል ምን ይሆናል ብሎ ያስባሉ ወይ? አባትሽ እኮ በስተርጅና ጎርምሷል እያለች እንግዲህ የአደይ እናት ለብርሃኔ ትናገራለች ማለት ነው። ብርሃኔም እንግዲህ በቃ ካሁን በኋላ ቤት ይዤ ትዳር ይዤ ቤት መስርቼ የምኖር አይመስለኝም። እህትሽም እኮ እስካሁን ድረስ ቤት ወንድና ሰው መቅረብ ያልቻለችው ለዚህ ነው። ለምን ይመስልሻል ብላ ስትል ብርሃኔም ትጠይቃለች። ለምን ይመስልሻል? ለምንድን ነው እማዬ ብላ ስትላት የአባቷን ክፋት ስለምታይና ስለምታውቅ ሁሉም ሰው እንደዛ ስለሚመስላት ሰው መጠጋትና መቅረብ አትፈልግም ብላ ስትላት ብርሃኔም ትመልስና እኔም ግን እንደሷ መሆን ነው የምፈልገው ብላ ትላለች። አይ ዝም በይ እንደዛ አይባልም ትላለች። አለልኝ ሄዶ በራቸውን ያንኳኳል። እናትና ልጁ ቁጭ ብለው እያለ ከዛ ብርሃኔ ብርሃኔ ያለች ወይ ብላ ስትለው እሱ ደግሞ ቤቴ ድረስ መጣህ ወይ ብላ ትላለች። እማዬ የለችም በይው ብላ ብርሃንዬም ትንቀጠቀጣለች። ከዛ እናትየዋን ቤት ሊከፍቱ የሄዱና ምን ፈለክ? ለምን ፈለካት? ቤቴ ድረስ ምን ልትሰራ መጣህ? እያሉት ነው የሚገኙት። ቤታቸውን ቁልፍ አረጓትና ከሱ ጋር ወሬያቸውን ጀምረዋል ማለት ነው። እናንተ እኮ ድሮ የኔ አሽከር ነበራችሁ፣ ይመስገነው ሰላም ነው ሲሉ እንግዲህ ይመስገነው ብለዋል። አዎ ይመስገነው ነው፣ ሌላ ምን ይባላል? እንግዲህ እኔ ያለቃትም ትምጣ ልቀጣት ነው እያለ አንተ ባለጌ የኔ ልጅ ነው እንደ አንተ የምትቀጣው ብለው የአደይ እናት እያሉ ማን ስለሆንክ ነው የምትቀጣው? የእኔ ልጅ በአንተ እጅ የምትቀጣ አይደለችም እያልም እኔ ከእርስዎ ጋር ሌላ ንግግር የለኝም፣ ብርሃን ካለች ያስወጡልኝ፣ ያለበለዛ አለቃትም እያለ አሸናፊ እንግዲህ ሪሪ እያለ ነው። እንዴት እንዴት ነው የሚያደርጋችሁ? በየተራ እየመጣችሁ እቤቴን የምታንኳኩ ምናምን የሴት ልጅ ናት ብላችሁ ነው እንዴ እንደዚህ የተዳፈራችሁኝ? እያሉ የአደይ እናት በጣም ተናደዋል። የዛርጌን አርገውና የዛኔ የኔ ታዛዥ አሽከሮች አይደላችሁ አልነበራችሁም እንዴ ብለው የአደይ እናት ዱላ ያመጡና በዚህ ዱላ ሰብሬ ሳልጥልህ ለቀህ ውጣ ብለው ሲሉት እሱም ይሰሙኛል፣ እኔ የትም ብትሄድ ብርሃኔን አገኛታለሁ ብሎ ሲል ለቀህ ውጣልኝ ነው ምልህ፣ በዚህ ሰብሬ ሰብሬ ነው ምለቅህ ብለው ሲሉት የአደይ እናት አለልኝም እያነከሰ ለብቻው ጥሎ ሂዷል ማለት ነው። ምክንያቱም የአደይ እናት ጎበዝ ናቸው። እናት ለልጇ ያው መከታ ናት። ምንም ቢሆን ልጇን አታስነካም። እሳቸውም እንደዛ ነው ያደረጉት ማለት ነው። በጣም ደስ የሚሉ እናት ናቸው። እዚህ ጋር የዴቭ እንግዲህ ማን ነው ዳይመንድ በጣም ፈርቶ እያለ ያ ምክንያቱም ያገኛታል ማለት ነው ሊዲያን። ቆይ አንተ ግን ምንድን ነው የሚያሯሩጥ? አሁን ራሱ መሀል መንገድ ላይ ነው ያስመለከኝ። እኔ አደይን አገኛት ወይ ብላ ስትጠይቀው እኔ የት ነው የማገኛት እናንተ ቤት አይደለም ወይ ያለችው ብሎ ዳይመንድም ይመልሳል ማለት ነው። የት ትመልሳል? የት ትገኛለች? ፍቅር እኮ አስወጥታት ይቺ አሁን ያለችው ሌሊ ጋ ነው ብላ ስትላት፣ ቆይችን ልጅ ጆሮዋን ነው ምላት እያለ ሲል ኧረ ይቅርብህ ከእሷ ጋር መሳፈጥ ምናምን ትለዋለች ማለት ነው። ምክንያቱም አደይ ያው በጣም መጥፎ እንደሆነ ስለሚያውቅ አሁን አለልኝ እግሩን እየጎተተ እያነከሰ በገጠሪቱ በለምለሙ ሳር እየተጓዘ ነው የሚገኘው። ወዴት እንደምንሄድም አናቅም። እንግዲህ የእነሱ ተንኮልና ክፋት ማለቂያ አያልቅም ማለት ነው። ወይ ጓደኛውን እየፈለገ ነው፣ ወይም ደግሞ ሰው እየፈለገ ነው። ለብቻው እያነከሰ ትላንትና ጫኔ ቅጥቅጥ አድርጎት በዛ እንዳየን ዛሬ ደግሞ እያነከሰ እየተጓዘ ነው ያለው። በአትክልትና በአጥሩ መካከል ይጓዛል። አለልኝ ማለት ነው። አለልኝ ብርሃኔን እየጠበቀ ይሁን ወይም ጓደኛው አሁን ደግሞ ቁጭ ብሎ ጫኔ ድሮ የሚያደርጉት የነበረው የሚሆኑት የነበረው ትዝ እያለው እያስታወሰው ስለ ጓደኛው እያሰበ ነው ያለው ጫኔ ማለት ነው። ያው ምንም ቢያደርገው ጓደኝነቱ ትዝ እያለው ይመስላል። ምክንያቱም በክፉም በደጉም ጓደኝነት ታውቃላችሁ። እዚህ ጋር አሁን ምንም አለው ነገር ልጁን የሚያክል ነገር አሳጥቶበት ራሱ ቆሞ ልጁን ጓደኛውን እያስታወሰ ነው ያለው። ለምን በፊት የሚያወሩትን የሚያደርጉትን እያስታወሱ ነው የሚገኘው ማለት ነው። ሊዲያ ከነ ኤላ ቤት ሂዳለች። እነ ኤላ ቤት ሂዳ እንግዲህ ብዙ ነገር ታወራለች። አርፈሽ ተቀመጪ፣ በቃሽ ታያት በቃ የኔ ቆንጆ ስትል ምናምን በቃ ይቺ ለምለም እኮ ቀለበት ካደረግክላት እኮ በጣም እንትን ይላል፣ በልክ አድርጉት ምናምን ትላለች። ከደበረሽ ውጭ ትላታለች። እሷም ደግሞ አልወጣም ስላ ስትላት ለምለም ቁጭ ብላ ማብሸቅ ነው ያዘች ይመስል ኤላ ጋር ቁጭ ስትል ተነስታ ትወጣለች ማለት ነው። ሊዲያ በጣም ትናደድና በጣም ወጥታ ትሄዳለች። መቼም ከእሷ ጋር ወራ ብለሽ እንትናቲን ብሎ ይላታል። አሁንማ ምንም አልልም የራሴ አድርጌያለሁ ብላ እንግዲህ ለምለምዬ የልብ ልብ ተሰምቷታል። አሁን አዱሻ አደይ ዴቭን ለማግኘት ምን አይነት ልብስ እንደምትለብስ እየመረጠችላት ትገኛለች። ዴቭን ለማግኘት እንትን ብላለች ማለት አሁን የሆነ በቃ ቀረብ ቀረብ አለ እንደዛ ነገር ነው መሰለኝ። ዴቭን ለማግኘት ነው እንትን ያለችው። መጀመሪያ ላይ እንደሰማ ነው እንግዲህ ቤት ልግዛ እና ቤት ገዝተን እንውጣ ሲላት እምቢ ብለዋለች ማለት ነው። ለእኔ ብለህ ምንም አታደርግም ብለዋለች። ዛሬ ግን እሱ ጋር ለመሄድ ልብሶቿን መራርጣ ፏ ብላ ለመሄድ እየተዘጋጀች ነው። ለምለምም እያገዘቻት ነው። እንዴት በቃ እንዴት ማለት እዛ ሄዳ ዘና ማለት እንዳለባት ምናምን ትነግራታለች ማለት ነው። አሁን እዚህ ጋር የምናየው ደግሞ ፍቅርንና የኪንጎን ፍቅረኛ ለማጣላት ሁለቱ ተመሳጥረዋል። ኪንጎና ዳይመንድ ማለት ነው። ዳይመንድ ለፍቅር ሂዶ ዴቭን እንደምትወደውና ምናምን ብሎ ይነግራታል ለፍቅር። ኪንጎ ደግሞ ለፍቅረኛው ይቺ ፍቅር የምትባል እኮ ወድሃለሁ፣ አፈቅርሃለሁ ምናምን እያለች እየተጋተተች ነበር ብለው እንግዲህ ሁለቱም ሰዓት ጎርሰው ሰዓት ልሰው እንትን ይላሉ ማለት ነው። እሱም እነሱም እነሱን ለማጣላት አይደል ፍላጎታቸው፣ ሀሳባቸው የተሳካ ነው የሚመስለው። አሸናፊ ቁጭ ብሎ በሀሳብ እየደቀደቀ እያለ ትመጣለች ሮማን ማለት ነው። ሮማን ትመጣና ሰላም ስትለው ዝም ይላታል። ዛሬ ደግሞ ሰላምታም የለም እንዴ እያለ ነው እያለች ትለዋለች። የት ውለሽ ነው እስካሁን ድረስ የትም ስትዞሪ እየዋልሽ አትጩሂብኝ ምን ምን ሲላት የዞርኩኝ ደግሞ እኔ እኮ አደይን ፍለጋ ነው የሄድኩት ብላ ስትለው አቶሺ አደይ እኮ እኛ ጋር መታ ነበረ ምናምን ይሏታል። እሱም ደግሞ በቃ ሂጄ ስፈለጋት የለችም አሉኝ፣ ከዛም በኋላ ወደዚህ መጣሁ ብላ ስትለው እስካሁን ድረስ ምን ትሰሪያለሽ ታዲያ እባክሽ አትዋሺ ሮማኔ ብሎ ይላል። ከዛ ሲወጣ ዳይመንድን አገኘሁትም። እሱም ደግሞ ፖሊሶችን ሲያይ በፖሊሶች ሲሯሯጥ በቃ በዚህ በዚህ ነው ምናምን እያለች እየነገረችው ነው የምትገኘው ማለት ነው። ምክንያቱም ያው ሌባ እንደሆነና ከዚህ ችግር መውጣት እንዳለበት እየተናገረች ነው የምትገኘው። አሁን ዴቭ እና አደይ ደስ ይላሉ። ዛሬ እኳ ብለው ወጥተዋል። ግን ተቀይሜ ያለሁኝ ለምን እስከ ዛሬ ድረስ እዚህ ቦታ ሳታመጣኝ እያለች ነው የምትገኘው አደይ። እሱም ደግሞ አንቺ መች ሰው ታስጠጊያለሽ እና ነው ሰው ይዞሽ የሚመጣው እንዴት ነው? እኔ ሰው አላስጠጋው እኔ እኮ ሁኔታዬ ነው እንጂ ያለብኝ ስራ ነው ምናምን ብላ ትለዋለች። ዴቭም እረዳሻለሁ በቃ ችግር የለውም እያለ እንግዲህ በፍቅር አይኖቹ በስስት እያያት ነይ ዥዋዥዌ ተጫወች ምናምን ብሎ ሲላት አረ እኔ አልጫወትም እኔ ተጫውቼ አላቅም ልጆችም ሁነን ብርሃኔ ናት እንጂ እኔ ተጫውቼ አላቅም ብላ ስትለው ለካ ለዚህ ነው ሰው ማታስቀርቢው ብሎ ይላታል። እንዴ ምንድን ነው እኔ ሰው አላስቀርብም እንዴ ብላ እየሳቀች ትጠይቃለች ማለት ነው። እና ታዲያ እናስ ታዲያ መቼ አንቺ ሰው ካጠገብሽ ታስደርሻለሽ? እንደ ሴቶቿ አትጫወሽ፣ ሁሌ ዝም ማለት አንዳንዴማ ትልቅ ሰው ሁሉ ነው እኮ የምትመስይኝ እያለ ዴቭ እንግዲህ ይላል። እና ታዲያ ትልልቅ ሰዎች እኮ ነን ከዚህ በላይ ቀንድ እናውጣ እንዴ ብላ ትላለች አደይ ማለት ነው። ዴቭም ደግሞ ቢሆንስ እኮ ያው ሴት ልጅ ነሽ፣ ህይወትሽ ይሄዳል፣ እድሜሽም እንትን ይላል፣ በቃ መጫወት አለብሽ፣ ጊዜሽና life ሽን መጠቀም አለብሽ እያላት ዴቭ ይገኛል ማለት ነው። አሁን ታዲያ አንቺን ደስ ለማሰኘት ምን ማድረግ አለብኝ ብሎ ይልና የሆነ ነገር ልንገርሽ ልጆች እያለ ምን እንደምናደርግ ብሎ ልጆቹን እዛ የሚጫወቱትን ልጆች ሰብስቦ ይጠራቸዋል ማለት ነው። እነሱም ከወጡ በኋላ ስማቸውን ከጠየቀ በኋላ የሚጠይቃቸውን እየጠየቀ ያስጨፍራቸዋል። ምን ይላቸዋል? አደይ በጣም በሳቅ ትሞታለች። ኧረ ተዋቸው ይጫወቱ ምናምን ብላ ስትል እሱም እንግዲህ አሰማትም። በጣም ደስ ብሏታል። በጣም ነው የምትስቀው። በጣም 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 ማለት ነው። ግን በኋላ እሷ ቀረብ ቀረብ ሲላት ራቅ ራቅ የምትለው ነገር አለ ሁሉም እያሉ እሷ በጣም እየሳቀች ነው። በጣም ደስ ያላት ነው የምትመስለው። መቼ እንደምታገባ መቼ ትዳር እንደምትይዝ ይጠይቃታል። እሷ ደግሞ ገና አላወቅኩበት ምናምን እያለች የመለሰች ነው። እሷም ትመልስና ትጠይቀዋለች ማለት ነው። ከዛ እጇን ወሰድ አድርጎ እጇን ይስማታል። ከዛ እሷም በጣም ትፈራና በቃ መሽቷል እንሂድ ብላ ትለዋለች ማለት ነው። እንግዲህ እሷ ምንም ነገር ገና እጇን ሲይዛት እንሂድ በቃ መሽቷል ብላለችው እና እጇን ይዟት ይሄዳል ማለት ነው። ዴቭ እና አደይ አንድ ላይ ይወጣሉ። እዚህ ጋር ደግሞ ሁለቱ ኪንጎ እና ዳይመንድ ቁጭ ብለው እያሉ አሸናፊ ይመጣና ኪንጎ እንደሚፈልገው ይነግረዋል። ለብቻ ላወራ ፈልጌ ነው ምናምን ሲለው ዳይመንድ ደግሞ ምንም አታወራም አይሄድም፣ ማውራት ካለብህ እዚህ አውራ ብሎ ሲለው እሱም ደግሞ ያው ላውራህ እያለው ነው። እሱም አላምቢ ብሏል። እሱም ደግሞ አይሄድም ካወራህ እዚህ አውራ እያለው ነው የሚገኘው ማለት ነው። አሁን ሁለቱ ነብሮች ተያይዘዋል። ነብርና ነብር አንድ ላይ ተገናኝተዋል። ፍቅርና የኪንጎ ፍቅረኛ አንድ ላይ ተያይዘውና እዛ ሄዳ እያንፈራፈረቻት ትገኛለች። ሊዲያ ቁመሽ ታይኛለሽ እንዴ ነው ያግዥኝ ትላታለች። አላግዝሽም ትበልሽ እያለቻት ነው። እንግዲህ በቀጣይ ፕሮግራም እስከምንገናኝ ድረስ like፣ share፣ subscribe እያደረጋችሁ አብራችሁን ስለምትቆዩ ወዳችሁ ፈቅዳችሁ ስለምታበረታቱን ከልብ እናመሰግናለን። በያላችሁበት ሰላማችሁ ብዙ ትርፍ ይበልልን። Bye bye።